የፕሬዚዳንት ትራምፕ ውሳኔን ተከትሎ የብሔራዊ ጥበቃ ወታደሮች ወደ ዋሽንግተን ከተማ የጦር መሳሪያ ግምጃ ቤት ደርሰዋል። ፕሬዚዳንቱ እዚህ ውሳኔ ላይ የደረሱት በዋና ከተማዋ ተንሰራፍቷል ያሉትን ወንጀል ለመከላከል መሆኑን ተናግረዋል። ትራምፕ አስቀድመው በመንገድ ዳር ስትሄዱ ፖሊሶችን ታያላችሁ ወይም የኤፍቢአይ ኤጀንቶችን ታያላችሁ። በመንገድ ላይ ብዙ ወኪሎች ይኖሩናል፣ አስፈላጊ ከሆነም ወታደሮች እናስገባለን ብለው ነበር። ይህንን ተከትሎ ነው እንግዲህ የብሔራዊ ዘብ ወታደሮች ወደ ከተማዋ መግባት የጀመሩት። ትራምፕ እንዳሉት የሆነ ነገር ከቁጥጥር ውጭ ሆኗል። የሀገራችንን መዲና ከወንጀል፣ ከደም መፋሰስ፣ ውዥንብርና ከከፋ ችግር ለመታደግ ታሪካዊ እርምጃ ወስዳለሁ። ይህ በዲሲ የነጻነት ቀን ነው። እናም ዋና ከተማችንን እንመልሳለን ሲሉ ውሳኔውን ባሳወቁበት ሰኞ ዕለት ተናግረው ነበር። ይህ የትራምፕ ውሳኔ ለ30 ቀናት እንደሚቆይ የተገለጸ ሲሆን ሂደቱም በኮንግረሱ ይመዘናል ተብሏል። በግምገማው ውጤታማነቱ ታይቶ ውሳኔው ቀጣይነት እንዲኖረው ሊደረግ የሚችል መሆኑም ተነግሯል። ወታደሮች በካፒቶል በስተምስራቅ በሚገኘው የዲሲ ብሔራዊ ዘብ ዋና መስሪያ ቤት ሲገቡ ወታደራዊ ዩኒፎርማቸውን በመልበስ ሲሆን የተልእኮ ቡድን አባላት 800 የሚደርሱ ሆነው ታይተዋል። በሳምንቱ መጨረሻ ላይም ሁሉም ወታደሮች ይገባሉ ተብሎ ይጠበቃል ሲሉ አንድ ከፍተኛ የሰራዊቱ ባለስልጣን ለኤንቢሲ የዜና ወኪል ተናግረዋል። አመሻሽ ላይም አንዳንድ ወታደሮች ከዲሲ ፖሊስ ጋር ተሰማርተው እንደነበርና አመሻሽ ላይ አምስት ወታደራዊ ተሽከርካሪዎች በዋሽንግተን ከተማ መሀል ላይ ቆመው እንደታዩና ስለ ተልዕኳቸው ግን ለጋዜጠኞች መረጃ ለመስጠት ፈቃደኛ እንዳልነበሩ ተገልጿል። የሰራዊቱ ቃል አቀባይ ኮሎኔል ዴቭ በትለር ወታደሮች የአካባቢውን ሕግ አስከባሪዎች በሎጂስቲክስ ድጋፍ፣ በትራንስፖርትና በአስተዳደር ስራዎች እንዲሁም በናሽናል ሞል ዙሪያ እንዲታዩ ጥሪ ተደርጎላቸዋል ብለዋል። በሕጉ መሰረት ወታደሮቹ በአሜሪካ ምድር ላይ መሰማራታቸው በተወሰነ ደረጃ ሕጋዊ እንደሆነ ተገልጿል። ይህ ተልዕኳቸው የፌዴራል ሰራተኞችንና የፌዴራል ንብረቶችን ለመጠበቅ ብቻ የተገደበ ነው። የአሜሪካ ወታደሮች በናሽናል ሞል ላይ መገኘት ለምን እንዳስፈለገ ግን እስካሁን ግልጽ የተደረገ ነገር የለም። አካባቢው በሙዚየሞችና በቅርሶች የተሞላ፣ በአንጻራዊነት በደህንነቱ የተጠበቀ የከተማው ክፍል በመባል የሚታወቅ ሲሆን በአብዛኛው በቱሪስቶች የሚዘወተር ቦታ ነው። በትለር አክለውም እንደተናገሩት የጥበቃ ቡድን አባላት በተለይም ሕዝብ በሚበዛባቸው አካባቢዎች ላይ ቁጥጥር ማድረግ፣ ለአንዳንድ አካባቢዎችና ሁኔታዎች ከለላ መስጠት መሆኑን ገልጸው ይህንንም በደህንነትና በሕግ አስከባሪ አካላት የግንኙነት ድጋፍ ላይ እንደሚሰማሩና በአብዛኞቹ ስራዎች በሚሰሩበት ጊዜ የጦር መሳሪያ ባልተያዘበት ሁኔታ ነው ብለዋል። ፕሬዚዳንት ትራምፕ አስቀድመው በዲስትሪክት ኦፍ ኮሎምቢያ የሕግና የስነ ስርዓት ሁኔታዎች ወደ ነበሩበት መመለስ አለባቸው ያሉ ሲሆን ወታደሮችም ይህንን ካረጋገጡ በኋላ እንደሚመለሱ አረጋግጠው ነበር። የወታደሮች የቆይታ ጊዜ ግን እንደ አውሮፓውያን አቆጣጠር እስከ መስከረም 25 እንደሆነ ተናግረዋል። አንድ የዋይት ሀውስ ባለስልጣን በአሁኑ ወቅት የብሔራዊ ጥበቃ ተልዕኮ የፌዴራል ንብረቶችን መጠበቅ፣ ለሕግ አስከባሪ መኮንኖች አካባቢውን ለቁጥጥር ምቹ እንዲሆን ማድረግና የሚደርሱ ወንጀሎችን በመከላከል ደህንነቱ የተጠበቀ አካባቢን በማስጠበቅ ላይ ትኩረት ያደርጋሉ ብለዋል። የፕሬዚዳንቱን ትዕዛዝ ተከትሎ ድጋፋቸውን የገለጹት የመከላከያ ሚኒስትሩ ፒት ሄግሴት ደግሞ ሰዎች የጥበቃ አባላትን በሚቀጥሉት ጊዜያት ውስጥ ሲንቀሳቀሱ ለማየት ዝግጁ መሆን አለባቸው ሲሉ ተናግረዋል። አክለውም በመላ ሀገሪቱ ካሉ ገዢዎች ጋር እንዲቀናጁና ይህንን ተልዕኮ ለማሳደግ አስፈላጊና ተገቢ ሆኖ ከተገኘ ማንኛውም ተጨማሪ የብሔራዊ ጥበቃ አባላት ዝግጁ እንዲሆኑ ትዕዛዝ አስተላልፈዋል። የዋይት ሀውስ press secretary ካሮሊን ሊቬት የፌዴራል የጸጥታ አካላት 23 ሰዎችን በቁጥጥር ስር መዋላቸውን ተናግረዋል። ግለሰቦቹ በቁጥጥር ስር የዋሉት ከግድያ፣ ከጦር መሳሪያ ወንጀል፣ ከአደንዛዥ እጽ ዝውውር፣ ከወሲብ ነክ ድርጊቶች፣ ሰዎችን ከመከታተል፣ ከቁጥጥር ውጭ በሆነ መንገድ ከማሽከርከርና ከሌሎች ወንጀሎች ጋር በተያያዘ እንደሆነም ቃል አቀባዩዋ ገልጸዋል። በሚቀጥለው ወር ውስጥ የትራምፕ አስተዳደር ሕግን የሚጥሱ፣ የሕዝብን ደህንነት የሚያደፈርሱና ሕግን የሚያከብሩ አሜሪካውያን አደጋ ላይ የሚጥሉ ወንጀለኞችን ያለመታከት ይከታተላል፣ ይይዛልም በማለት ተናግረዋል። የዋሽንግተን ዲሲ ከንቲባ ሙሪኤል ቦውሰን የትራምፕን መመሪያ አሳዛኝና ከዚህ በፊት ታይቶ የማይታወቅ በማለት ሕጉ በሚፈቅደው መጠን ግን ከተማዋ ከአስተዳደሩ ጋር እንደምትተባበር ተናግረዋል። አክለውም ፕሬዚዳንት ዶናልድ ትራምፕ የብሔራዊ ጥበቃ በከተማው ውስጥ ማሰማራታቸውና የአካባቢውን ሕግ አስከባሪ አካላት መቆጣጠራቸውን ተከትሎ የፕሬዚዳንቱን ድርጊት የስልጣን ግፊት በማለት ነዋሪዎቹ እርምጃ እንዲወስዱ አሳስበዋል። ይህ ጊዜ ማህበረሰቡ መነሳት ያለበት ጊዜ ነው እና ሁላችንም ባለንበትና በመስመራችን የምንችለውን በማድረግ ከተማችንን መጠበቅ፣ የራስ ገዝነታችንን መጠበቅ፣ ደንባችንን ማስጠበቅና ዲሞክራሲን በመምረጥ ይህንን አምባገነናዊ ጫና መቋቋም አለብን ሲሉ ተናግረዋል። በሌላ የሬዲዮ ቃለ መጠይቅ ላይም ከንቲባዋ ይህ የፕሬዝዳንቱ ድርጊት ለሌሎች የአሜሪካ ከተሞች ማስጠንቀቂያ ነው ብለውታል። ከንቲባ ሙሪኤል ቦሰን ከተማቸው ባለፉት ዓመታት ከነበሩት ችግሮች ከፍተኛ መሻሻል ላይ እንደምትገኝና ሆኖም ግን ፕሬዝዳንት ትራምፕ ከተማዋ ላይ ከሌሎች ከተሞች በተለየ መልኩ መብት እንዳላቸው ይቆጥራሉ ሲሉ ተናግረዋል። ከኮቪድ ወረርሽኝ ወቅትና በ2023 የነበረውን የወንጀል ድርጊት አሁን ካለው ጋር በመነጻጸር ምን ያህል መሻሻልን እንዳሳዩ አንስተዋል። በዲስትሪክት ውስጥ ያለው የወንጀል መጠን ካለፈው ዓመት ጋር ሲነጻጸርም በ26% ቀንሷል። ነገር ግን በውጤቱ እርካታ አልተሰማንም። ከዚህ የበለጠ ለዜጎቻችን ምቹ ለማድረግ እንሰራለን ብለዋል። ነገር ግን የዲሲ ፖሊስ ማህበር ሊቀመንበር ግሬግ ፔምበርተን ግን ይህንን ቁጥር ተቃውመውታል። የከተማዋ ፖሊስ ሆን ብሎ የወንጀል መረጃን በማጭበርበር እንዲሁም ማህበረሰቡ እየተሰቃየ ባለበት ሁኔታ ወንጀል ቀንሷል የሚል የተሳሳተ ትረካ በመፍጠር ድርጊቶች ከሷል። የኤፍቢአይ መረጃ ባለፈው ዓመት የዋሽንግተን ዲሲ የወንጀል መጠን በ9% እንደቀነሰ ያሳያሉ። ጥናቶች እንደሚያመለክቱት በዋና ከተማ የሚፈጸመው የግድያ ወንጀል ብዛት ከሌሎች የአሜሪካ ዋና ዋና ከተሞች ጋር ሲነጻጸር ከአማካኝ ከፍ ያለ ነው። ትራምፕና ዋሽንግተን ዲሲ በምርጫ ጥሩ የሚባል ታሪክ የላቸውም። ፕሬዚዳንቱ ባደረጓቸው ሶስት ምርጫዎች በግዛቷ ሶስቱንም በከፍተኛ ድምፅ ልዩነት ተሸንፈዋል። በአሜሪካ ምርጫ 2024 ካማላ ሃሪስ ከፍተኛ ድምፅ ካገኙባቸው ግዛቶች መካከል የዲስትሪክት ኦፍ ኮሎምቢያ አንደኛዋ ናት። በተመሳሳይ እንደ አውሮፓውያን አቆጣጠር በ2020 ባይደን 92% ድምፅ በማግኘት ዲስትሪክት ኦፍ ኮሎምቢያን አሸንፏል። በወቅቱም ትራምፕ 5% ድምፅ ብቻ ነበር ያገኙት። በግዛቲቷ መሸነፍን የለመዱት ትራምፕ እንደ አውሮፓውያን አቆጣጠር በ2016ም ሂላሪ ክሊንተን በዲስትሪክት ኦፍ ኮሎምቢያ ዲሲ በ93% ድምፅ አሸንፈዋቸዋል። በወቅቱ ለትራምፕ 4% ድምፅ ብቻ ነበር ያገኙት። እንደ አውሮፓውያን አቆጣጠር በ1790 በኮንግረሱ ከሜሪላንድና ቨርጂኒያ መሬት ጋር ከተቋቋመ ጀምሮ በመቶ ሺዎች የሚቆጠሩ የዋሽንግተን ዲሲ ነዋሪዎች መብት የክርክር ርዕሰ ጉዳይ ሆኗል። አሁንም ድረስ ግዛቱ በፌዴራል መንግስት ቀጥተኛ ቁጥጥር ስር መውደቁን ቀጥሏል። ነገር ግን በ1973 በወጣው ሕግ መሰረት ነዋሪዎቹ አንዳንድ የአካባቢ ባለስልጣናትን እንዲመርጡ ያስችላቸዋል። ሆኖም ኮንግረሱ አሁንም በተመረጡ ባለስልጣናት የተላለፉትን ሁሉንም ሕጎች ይገመግማል፣ እንዲሁም የዲስትሪክቱን በጀት ያጸድቃል። ከተማዋ በአሜሪካ ውስጥ የመጀመሪያዋ የጥቁር አብላጫ ከተማ እንደመሆኗ መጠንና አሁን ያለችበት የጥቁር ብዝሃነት ከተማ ስትሆን ተሟጋቾች ነዋሪዎቿን ስልታዊ በሆነ መንገድ መብታቸውን እያጡ እንደሆነ ይገልጻሉ። የሲቪል መብቶች መሪ ሬቨረንድ አል ሻርፕተን እርምጃውን ፍትህንና የዜጎችን መብቶች መጣስ ነው በማለት ገልጸውታል። ሻርፕተን እንዳሉት ዶናልድ ትራምፕ ይህንን አጸያፊ፣ አደገኛና አዋራጅ እርምጃ ለመውሰድ የተነሳሱት ከራስ ፍላጎት በመነሳት ብቻ ነው ብለውታል። የሜሪላንድ ዲሞክራቲክ ገዢ ዌስ ሙር ፕሬዚዳንት ዶናልድ ትራምፕ በዋሽንግተን ዲሲ ብሔራዊ ጥበቃን ማሰማራታቸውን ነቅፈውታል። ሙር ለሲኤንኤን እንደተናገሩት ትራምፕ የፖለቲካ ዓላማቸውን ለማራመድ ወታደራዊ እንቅስቃሴዎችንና ወታደሮችን እየተጠቀሙ ነው ብለዋል። ዜጎቻችን ወታደሮቻችንን እንዴት በቁም ነገር እንደምንጠቀምበት እንደሚመለከታቸው ተናግረዋል። ከፌዴራል መንግስቱ ውሳኔ በኋላና የከተማዋ ከንቲባ ተቃውሞ በኋላ የዋሽንግተን ነዋሪዎች የሰጡት ምላሽ የተደበላለቀ ነው። ዲሞክራት የሆነችውና የጥበቃ አባላት በሚንቀሳቀሱበት አካባቢ የረዥም ጊዜ ነዋሪ የሆነችው ዴኒዝ ሩከር ክረፕት ለኤንቢሲ እንደተናገሩት ከተማዋ የወንጀል ችግር እንዳለባት ከትራምፕ ጋር እንደምትስማማ ተናግራለች። በሌላ በኩል ደግሞ ከተማዋ የሀገሪቱ ዋና ከተማ እንደመሆኗ መጠን ራሷን የማስተዳደር መብቷ ይነጠቃል የሚል ስጋት ያለባቸውም አሉ። የ20 ዓመቱ የኮሌጅ ተማሪ አማሪ ጃክ በከተማዋ ላይ ስልጣንን ለማጠናከር እንደተወሰደ የመጀመሪያ እርምጃ አድርጎ እንደተመለከተው በመግለጽ ለዓመታት በዋይት ሀውስ ዙሪያ ያለውን ዋና ከተማ የበለጠ ሙሉ በሙሉ የመቆጣጠር ሀሳብ ሲያራምዱ ቆይተዋል በማለት ትራምፕን ተችቷል። እንደ ዲሲ ተወላጆች ተወልደን ያደግን ራሳችንን መወከልና ማህበረሰባችንን ማበልጸግ መቻል እንዳለብን ይሰማኛል። ፕሬዚዳንቱ መጥቶ ቤታችንን እንዲገዛ መፍቀድ የለብንም ብሏል።